ከዚህ በኋላ የምኖረውን ጊዜ አላውቅም። 27 ዓመት 28 ዓመት እንደኖርኩ አውቃለሁ። አልሐምዱሊላህ፣ አላህ የተመሰገነ ይሁን እስካሁን ድረስ በሰላም ያኖረኝ። ብዙ ህይወቶችን አሳልፍ ያለው ወደፊት የሚጠብቀኝን ግን አላውቅም። ይሄን live ልጨርስ አልጨርስ አላውቅም። ወላኪን ሁሌ ማስተላለፍ የምፈልጋት አንዲት መልእክት አለች። እሷ ምንድን ነው? የምትጨነቅላት ህይወት፣ የምትጨነቅላት ዱንያ፣ እኖራለሁ ብለህ የምትጨናነቅበት ዱንያ በእርግጠኝነት የምልህ ነገር ቢኖር ቅድም እንዳልኩህ ነው። እሷ ጥላህ ትሄዳለች ወይ ደግሞ ጥላሃት ነው የምትሄደው። የሚያሳዝነው ነገር ደግሞ ዛሬ እንዲህ ለፍተህላት አረብ ሀገር ላይ ተቀምጠህ 8 ሰዓት ሰርተህ 10 ሰዓት ሰርተህ ለፍተህ ያመጣኸውን ብር ወይ ደግሞ 10 ሰዓት ሰርተሽ ከሰውነት ተራ አስወጥተውሽ በስራ ብዛት ማለት ነው እንዲህ ለፍተሽ ያመጣሽውን ብር የሚበላው ማን እንደሆነ ታውቂያለሽ? የአንቺው ባል አንቺ ከሄድሽ በኋላ ሌላ ሚስት አግብቶበት ይበላዋል ያንን ብር። አስተውለሻል? ያን ነገር አስተውለሻል? አንተ የምትወዳት ባለቤትህ አንተ ከሞትክ በኋላ አንተን ሸኝታ ቀብር ውስጥ አስገብታ ሌላ ወንድን አግብታ ትኖርበታለች በዚያ ብር። አንተ በለፋኸው ብር አረብ ሀገር ላይ እንዲህ ለፍተህ፣ ፈረንጅ ሀገር ላይ እንዲህ ለፍተህ፣ ስንት ነገር አሳልፈህ ላትደሰትበት ጥላኸው ትሄድና ሌላ ሰው አንተ የምትጠላው ሰው ዱንያ ላይ ብትመለስ እኮ አትችለውም እኮ ያን ሰው በጣም እኮ ነው የምትጠላው። እንዴ ሚስትህን ያገባ ሰው እኮ ነው። አሊያም ደግሞ ባልሽን ያገባች ሴት እኮ ናት። አትፈልጊም። በህይወት እያለሽ ራሱ ባልሽ ማግባቱን አትፈቅጂለትም ብዙውን ጊዜ ስተት ቢሆንም ማለት ነው። ንብረት ማለት እቺ ናት። ወላሂ ነው የምላችሁ። አይታችሁ ከሆነ አንዳንድ ወንድሞችና እህቶች እዚሁ አረብ ሀገር ላይ ያሉ፣ ስደት ሀገር ላይ ያሉ የሚሞቱ ወንድሞችና እህቶች አሉ። ወላሂ በጣም ነው የሚያሳዝነው። በእነሱ እይታ፣ በእነሱ ፕላን ማለት ነው። እነሱ ያቀዱት እቅድ እኮ አረብ ሀገር ላይ ነው ያለነው አሁን። አዎ ሰርተን 10 ዓመት ሰርተን ከዚያ በኋላ ተለውጬ የሀገር ቤት ገብቼ የሆነ ስራ ከፍቼ ቤተሰብ መስርቼ እዚያ እኖራለሁ ብሎ ነው ፕላን የሚያደርጉት። በዚህ ፕላናቸው መሀል የሚከሰተውን ነገር በአጠቃላይ በሐራምም ይሁን በምንም።